ያነሳችሁ ነው።
አሳ ከሆነ በጣም ምርት እንዳለ ነው የሚቆጠረው። ለወደፊቱ በጣም ስራው እየሰፋ ይሄዳል እና ምርት ደግሞ እንዳለ በጣም እርግጠኛ ሆኜ አይቻለሁ።
በየቀኑ ግን አሳስግረው የሚሸጠውን ሽጠው የሚበላውን በልተው ለሌላው መትረፍ ይችላሉ።
በራሳችን መረብ፣ በራሳችን ጀልባ ግድቡ እንደተገደበ አሳ በጣም አግኝተናል።
በአጠቃላይ እንደ ክልል ወደ 10,000 ቶን በአመት የማምረት አቅም እንዳለን ጥናቶች ያሳያሉ። እንደምታዩት ይሄ አሳ አሁን እስከ 10 ኪሎ በላይ ምናምን ሊሆን የሚችል ነው። ስለዚህ ይሄ የህዳሴ ግድብ ትሩፋት ነው ማለት ይቻላል። ባለሀብቶች የአካባቢውን ነዋሪ አደራጅተው ወደ ስራ እያስገቡ ያሉበት ሁኔታ ነው ያለ። በቡድን አደራጅተው ማለት ነው፣ ቡድንና ማህበር። ስለዚህ በአሁኑ ሰዓት ወደ 52 የሚሆኑ የተደራጁ እንትኖች አሉ፣ ቡድኖች አሉ። ከዚህ ውስጥ ወደ ስድስት አካባቢ ናቸው አሁን practically ወደ ስራ የገቡ። ስለዚህ አሁን የአሳ ምርት normally ይሄ አንዱ potential area ነው። እንደ ቤኒሻንጉል ወንዞች አሉ፣ ትላልቅ ወንዞች። ከዛ እንደገና የህዳሴ ግድብ የሰው ሰራሽ ሐይቁ ነው አንዱ እንትን። በአጠቃላይ እንደ ክልል ወደ 10,000 ቶን በአመት የማምረት አቅም እንዳለን ጥናቶች ያሳያሉ። እንደምታዩት ይሄ አሳ አሁን እስከ 10 ኪሎ በላይ ምናምን ሊሆን የሚችል ነው። ስለዚህ ይሄ የህዳሴ ግድብ ትሩፋት ነው ማለት ይቻላል። ይሄ አሳ አንደኛ የስራ እድል ይፈጥራል፣ ሁለተኛ የምግብና ስርዓተ ምግብ ዋስትናን ለማረጋገጥ እጅግ በጣም ከፍተኛ የሆነ አስተዋጽኦ እንዳለው መገንዘብ ይቻላል የሚል እንትን ያለኝ እኔ።
ሁለተኛ አመታችን ነው። አንድ አንድ ቀን አንድ ቀን እረፍት ይኖረናል። ትልቁ ነው ለምንድን ነው? ትላልቁ Nile perch ይባላል። አንድ 30 ኪሎ የሚሆን አሉ፣ እንገኘዋለን።
አሁን ሙሉ በሙሉ ሁሉም ወደ ስራ ስላልገባ ነው እንጂ ሁሉም ወደ ስራ ገብቶ የአሳ ምርቱ በጣም ቢመረት እነዚህ ከአሶሳ ላይ ከአሶሳ ውጭም እነዚህ ባለ ሆቴሎች ጋር የማገናኘት ስራ እንሰራለን። ለምን እዚህ አሳ በብዛት ይመረታል። አሳ ደግሞ ተመጋቢ ጋር ወዲያውኑ ማይደርስ ከሆነ ስለሚበላሽ ወደ አሁን በአሶሳ ዙሪያ ያሉት አሶሳ ከተማ ከአሶሳ ውጭም እስከ አዲስ አበባም ሂዶ ስለሚሸጥ የገበያ ትስስሩ ይሄን ታህል አይደለም። አሁን ምንድነው ዋና ችግሩ? እነዚህ የማሰጋሪያ ግብዓቶች ነው። ማሰጋሪያ ግብዓቶች ቢቀረፍ እና አሳ በብዛት ቢመረት ሁሉም ገበያ አሳ ተመጋቢ ነው ይፈለጋልና የገበያ ትስስሩ ይሄን ታህል የሚያሳስብ ነገር።
አሁንማ ትላልቅ አሳ ልንገኝ ይችላል እዛው በመንጠቆ ላይ ማለት ነው።
አይ ወደዛ ነገር እንዳትለቅ።
አዎ ከም ከላ ዋይ ስኮ ዳሌታ ኡንጋ አዎ እንደዛ ነው። አሳ እንብላ ማለት ነው። ዋይ ስኮ ኡንጋ አዎ።